መቅደስና ባለቤቷ የተለያዩት አሁን መቅደስ እያሳየች ባለችው የስነ ምግባር ጉድለት ነው። መቅደስ staff ኦቿ በጣም ብዙ ናቸው። ከተለያዩ ሰዎች ጋር ትውላለች። የተለያየ ቦታ ነው የምትውለው። ይሄ አዋዋሏ ደግሞ በተለይ ኢቢኤስ ከገባች በኋላ በትዳሯ ላይ ያላት ነገር እየቀነሰ በመምጣቱ ባሏ ተበሳጭቶ ነው ትዳራቸው እንዲፈርስ የሆነው እና ይሄ የእሷ ችግር እንጂ በባሏ በኩል ያለ ችግር አይደለም። እሷ አዋዋሏ፣ ውሎዋ ከተለያየ ሰው ጋር ሲሆን ነው ቤቷን ቸል እያለች የመጣችው። በዚህ ምክንያት ነው ትዳራቸው የፈረሰው። ነው ይሄንን ነው ማምነው።
ይኸውልህ፣ አንዲት ሴት ልጅ ወጥታ ስራ ስትሰራና ብቁ ስትሆን በስራዋ፣ እዚህ እንግዲህ እዚህ ሀገር ላይ ኢትዮጵያ ላይ የተለመደ ነው የወንዶች ቅናት። ይሄ ከራሱ ቅናት የመነጨ ነው እንጂ የዚች ልጅ ወይም የዚች የሚስቱ ወጥቶ ከሰዎች ጋር ከብዙ ሰዎች ጋር መገናኘት፣ በብቃት ስራዋ ላይ መገኘት፣ በብቃት ስራዋ መስራት መውጣቷ ለትዳራቸው መፍረስ ምክንያት ሊሆን አይችልም። እንዴት አንድ ወንድ ቢሆንና እሱ ቢሆንና እየወጣ እየሰራ ያለው እሱ ቢሆን እኮ ይሄ ችግር ሆኖ አይነሳም ነበር። ይቺ ሴት ሴት ስለሆነች ነው። ሴት ልጅ ለብሳ ቆንጆ ሆና ከወጣች የግድ ብልግና ነው፣ ሌላ ነገር ነው ማለት ነው። ይሄ ነው የሚሆነው። ይሄ
አይደለም። አሁን የእሷ የተሻለ ቦታ ላይ መገኘት፣ የእሷ የገቢ የተሻለ መሆን ወይም ደግሞ ከተሻለ ሰው ከደህና ሰዎች ጋር መዋሏ ምናምን አይደለም እኮ። እሱ ማንም እኮ እንደዛ ሊሆን ይችላል። ግን እሷ እንደዛ መዋሏ፣ ብዙ ሴቶች እኮ እንደዛ አይነት ስራ ይሰራሉ። ግን ያንን ይሰራሉ ማለት እኮ ትዳራቸው ላይ ትዳራቸውን ቸል ይላሉ፣ ባለቤታቸውን ቸል ይላሉ ማለት እኮ አይደለም። እሷ እያደረገች ያለችው ግን ውሎ እዛ ስለሆነ የተለያየ የተሻለ ነገር እዛ እያየች እየዋለች ስትመጣ ባሏን ቸል እያለች፣ ለባሏ የምትሰጠውን ጊዜ እየቀነሰች፣ ለባሏ ያላትን ፍቅር እየቀነሰች ከመጣች ባሏ ደግሞ ያንን feel ያደርጋል። ይሄ ትክክል እኮ ነው። በዚህ ምክንያት ፍቺ ሊፈጸም ይችላል።
አዎ፣ ግን አሁን እዛ ቤት ላይ የተከሰተው ወይም እነ መቅደስ ትዳር ላይ የተከሰተው እኮ ቸል አለችኝ ወይም ደግሞ ቤቷን ቸል አለች በሚል ምክንያት ሳይሆን ትዳሩን ፍቺውን የጠየቀችው መቅደስ ደበሳይ እራሷ ናት። ፍቺውን የጠየቀችበት ምክንያት ደግሞ ስራዋን ወጥታ ለመስራት ምቾት አልተፈጠረላትም። ጭቅጭቅ አለ፣ ንዝንዝ አለ፣ ሰላም የለም፣ ቤት ውስጥ ሁሌ ግጭት አለ እና በዛ ምክንያት ከአንዴም ሁለት ሶስቴ አስጠይቀው አብረው አውርተው አሉና በዚህ ምክንያት ሊግባቡ አልቻሉም። እሱ ቅናት አንድና ቅናት ያደረበት ቅናት ውስጥ ነው ያለው እና ያንን ቅናቱን ደግሞ መቆጣጠር አልቻለም። በቃ ሁሌ እንትን ሆኖባት፣ ጫና ሆኖባት፣ ጫና ፈጥሮባት ስለነበር ነው ትዳሬን አልፈልግም በቃ መፋታት አለብን ያለችው እሷ ናት።
ከቀናም እኮ የሚቀናው ስለሚወዳት ሊሆን ይችላል። እሷ ግን ያ ቅናቱ ወደ መጥፎ ደረጃ አድጎ ትዳራቸውን እስኪያፈርስ ድረስ እስኪ ምንድነው ለምንድን ነው የሚጨቃጨቁት? በየጊዜው አሁን ይጨቃጨቃሉ ብለሻል። ምንድነው የሚያጨቃጭቃቸው ነገር? የሚያጨቃጭቃቸው ነገር እኮ የእሷ አዋዋል እኮ ነው። ውሎዋ፣ እሷ የምትውለው ውሎ ከተለያዩ ሰዎች ጋር የመዋል እድል አላት። Staff ኦቿ በጣም crew ብዙ ነው። እድሎች ብዙ opportunity ዎች ተፈጥረውላታል። በተለያየ ምክንያት ትወጣለች፣ ለስራ ብላ ትወጣለች። ይሄ ደግሞ ይሄንንም እኮ ስራዋን እየሰራች በሌላ ጊዜ ደግሞ ለቤቷ ለባሏ ፍቅሯን እያሳየች ለቤቷም የተወሰነ ነገር ጊዜ እየሰጠች ካልሆነ በስተቀር ሙሉ በሙሉ ተገንጥላ እዛ ውሎዋም አዳሯም እዛ የሚሆን ከሆነ ባሏ መበሳጨቱ እኮ ትክክል ነው ታዲያ።
አሁን እኮ ቅናት ማንም ባል እንግዲህ ሚስቱን ትክክለኛ ቅናት ማለት የፍቅር ቅናት መቅናት ትክክል ነው። ግን ስራ ላይ ጫና እስኪፈጥር ድረስ፣ ስራዋ ላይ አቅሟ እስኪያንስ ድረስ፣ ወጥታ መስራት እንዳትችል እስክትሆን ድረስ ቅናት ግን ወደ ሌላ ነገር እየጎተታት ስለሆነ ወጥታ እሷ ደግሞ ፍላጎቷ ጋዜጠኛ ናት፣ አቅም አላት፣ ወጣት ልጅ ናት። ገና አቅሟን ገና የምታሳይበት ሚዲያ ነው። ኢቢኤስ እኮ ገና አቅሟን እያሳየችበት ያለችው ሚዲያ ነው እና ከእሷ ብዙ ጊዜ ብዙ ሰዓት ይፈለጋል። አሁን ላይ ሰዓቷን ጊዜዋን ተጠቅማ ነው እንግዲህ አቅሟን እያሳየች ያለችው እና ይሄንን የልጅነት ህልሟን ሞያዋን ግብ ለማድረስ ባሏ ሊደግፋት ነው የሚገባው። አብሮ ከጎኗ ሊሆን ነው የሚገባው። እንግዲህ እሱ ሌላ ነገር በላዩ ላይ እንደምትማግጥ ሌላ ነገር አስቦ ቤቷን ሰላም ከማሳጣቱ በፊት ቢደግፋትና ከጎኗ ቢሆን፣ ብዙ ሴቶች እኮ ወጥተው ሰርተው ቤታቸውን ከዚህ በላይ ብዙ ነገር ሆኖ ቤታቸውን የሚያስተዳድሩ ብዙ ሴቶች አሉና ለምንድን ነው እሷ ላይ ይሄ ጫና እሱ ቅናቱን በልክ ማድረግ ያልቻለው?
ይኸውልሽ አሁን ቅናቱ እኮ መሰረት ያለው እኮ ነው። አሁን እሱ ያልተመቸው ነገር እሷ አዋዋሏ ወይም እዛ ስራ ላይ ጊዜ ማሳለፏ ምናምን እኮ አይደለም። የምትውላቸው ሰዎች እሷ በተለያየ አይነት አቀራረቧ ከወንዶች ጋር ያላት አቀራረብ ጥሩ ያልሆነ ያ እሱ በሚመቸው መልኩ አይደለም። አሁንም እኮ የእሷ ባህሪ እያሳየ ያለው ወጥቷ ከባሏ ጋር በተለያየች በአንድ አመት ምናምን እኮ ነው ወጥታ ራቁቷን ጡቷን ለጎረምሳ ሲይዛ አይደል እንዴ የታየችው? ይቺን አሁን ትክክለኛ ስነ ምግባር አላት ብሎ መናገር ይቻላል?
ትክክለኛ ስነ ምግባር አላት የላትም፣ ምናልባት እዚህ ጋር ያለው ነገር ከባሏ ተፋታለች፣ ወጣት ልጅ ናት። ምንም ይሄንን ማንም ሊስት አይችልም። ከባሏ ተፋታለች። ከሌላ ወንድ ጋር ግንኙነት ቢኖራት ምንም ችግር የለውም። ሌላ ግንኙነት ብትፈጥር ትዳሯ ላይ አይደለም፣ ከትዳሯ ተፋታለች እና ከትዳሯ ውጭ ነው ይሄን ግንኙነት የመሰረተችው። እና ይሄ እኮ አሁን በቪዲዮ መታየቱ አደባባይ ላይ መውጣቱ ነው ነውር የሆነው እንጂ ይሄ ጉዳይ እኮ ነውር አይደለም። በየቤቱ ሲደረግ ወይም ማንም ኑሮን ሲኖር በኑሮ ውስጥ በሂደት ውስጥ ያለ ጉዳይ ነው የወጣውና እሷ እንደ አንድ ጋዜጠኛ እንደ አንድ ታዋቂ ሴት ይሄ ነገር በአደባባይ መውጣቱ ነውር ነው፣ እንዴት ህዝብ ጋር ደረሰ የሚለው ነው አሁን ስህተት የሚሆነው። ለምን ህዝብ ጋር እንዲደርስ ሆነ ነው እንጂ ባሏ ላይ አይደለም ይሄን ጉዳይ ያደረገችው። ከባሏ አመትም አይሙላት 6 ወርም አይሁናት ግንኙነቱ already ቆሟል አይደል እንዴ? ትዳሩ ቆሟል። ትዳሩን ካፈረሰች በኋላ እች ግንኙነት ላትመሰርት ነው ወይ? ከሌላ ሰው ጋር የፍቅር ግንኙነት ላይኖራት ነው ወይ? ነገ ልታገባም እኮ ትችላለች። ላታገባ ነው ወይ? በቃ ትዳር እዛ ጋር የሆነ ትዳር አልተመቸም ወይም የሆነ ትዳር ውስጥ ስምምነት ከሌለና ያ ትዳር ከቆመ ሌላ ትዳር አይመሰረትም ወይ? ወይም ሌላ ግንኙነት አይደረግም ወይ? ለምንድን ነው የእሷ ይሄን ያክል የተጋነነው? የተጋነነበት ምክንያት ታዋቂ ገና እየታየች ያለች አቅሟን እያሳየች ያለች ጎበዝ ጋዜጠኛ ናት። በዚህ መሀል ባሏ ቅናት፣ ይሄ እኮ አሁን የመቅደስ ጉዳይ በነገርክ ላይ ለብዙ ሴት እህቶቻችን ትምህርት ሊሆን ነው። ለብዙ ሴት እህቶቻችን አቅም ሊሆን ነው። ወንዶች ለምንድን ነው ሴቶች ወጥተው በጣም ሲንቀሳቀሱ ሲታዩ የማይወዱት? ሁሌ ሴት ቤት ሆና ቁጭ ብላ እሱ ነው ወጥቶ የሆነ ነገር ሰርቶ ማምጣት ያለበት እሱ ነው። ሴት ከፍ ብላ ስትታይ ለምንድን ነው የማይፈልጉት? የሴት አቅም ከፍ ሲል ለምንድን ነው ሴትን ባልጋለች እንዲያርጋለች እንዲያርጋለች ተብላ ተሰብራ ቤት እንድትቀር የሚደረገው? ለምንድን ነው ይሄ የሆነው? እቺ ሴት እኮ ልጇን እያሳደገች ነው። ትዳሯን እኮ እየመራች ነው። ከትዳሯ ሆና ነው ስራዋን እየሰራች የነበረችው። ሊታገሳት አልቻለም። ኢቢኤስ ከገባች ስንት ዓመቷ ነው? ገና እኮ ነው። በዚህ ጊዜ ግን ሰላም አልሰጥም ብሏት ነው ትዳሯን ለፍቺ የደረሰው እና እችን ጊዜ እንኳን ሊታገሳት አልቻለም። እና መቅደስ ለብዙ ሴት እህቶቻችን ጉልበት የምትሆን ናት ብዬ ነው የማስበው። አቅም ነው የምትሆነው። በቃ ማንም ሴት ፍላጎት እንትኗን ማሳየት አለባት። መስራት ካለባት ወጥታ መስራት አለባት። አቅሟን ማሳየት አለባት። ጉልበቷን ያላትን ፍላጎት በትዳር ምክንያት ሊገደብ አይገባም ብዬ ነው ማምነው እና ጥፋቱ ቪዲዮ መውጣቱ ነው እንጂ መቅደስ ከወንድ ጋር መተኛቷ ወይም ከወንድ ጋር የነበራት ግንኙነት በምንም መስፈርት ጥፋት ሊሆን አይችልም። እንግዲህ ውድ አድማጮቻችን፣ የሀገሬ ሚዲያ ቤተሰቦች እኛ ይህን ያክል ተወያይተናል። እናንተም ሀሳብ አስተያየት ካላችሁ በዚህ ጉዳይ comment ላይ ብታሰፍሩልን ደስ ይለናል። ለዛሬ ጨርሰናል።